ነው። فإني أنا رسول الله፣ እኔ የአላህ መልእክተኛው ነቢዩ ነኝ። فأسلم تسلم፣ ሰላም ሰላም ትሆናለህ። فأسلم تسلم፣ ስለም ሰላም ትሆናለህ። ስለም በሁለቱም ዓለም ሰላም ትሆናለህ። ከዚያ የቁርአን አንቀጽ ጽፉላቸዋል። ምን የሚል? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون ይላል። قل በል ሙሐመድ፣ يا أهل الكتاب እናንተ የመጽሐፉ ባለቤቶች ሆይ፣ አይሁድና ክርስቲያኖችን ነው ይሄ ጥሪ። تعالوا ኑ፣ إلى كلمة سواء بيننا وبينكم በእኛና በእናንተ መካከል እኩል ወደምታደርገን ወደሆነችዋ ንግግር ነው። ምንድነች ያች ንግግር? አንዱን አምላክ እናምልክ ነው፣ ሌላ አይደለም። ألا نعبد إلا الله አላህን እንጂ ሌላ ላናመልክ፣ ولا نشرك به شيئا በእርሱ ላይ ቅንጣትን ሌላ ላናጋራ፣ ولا يتخذ بعضنا بعضا أربابا من دون الله ከፊል ከፊሎቻችን ከከፊሎቻችን ልክ እንዲሁ ሌላ ጌቶችን ከእርሱ ከአንዱ ከአምላኩ ውጭ ላንይዝ። فإن تولوا እምቢ ካሉ فقولوا اشهدوا بأنا مسلمون እኛ ሙስሊሞች መሆናችንን መስክሩ በላቸው ይላል። ይህን ደብዳቤ ከጻፉ በኋላ ምናሉ መጨረሻ ላይ? فإن أبيت እምቢ ካልክ አልቀበልም ካልክ እስላምን ግን فإن عليك إثم النصارى من قومك إثم النصارى የክርስቲያኖች ወንጀል በአንተ ላይ ይሆናል ከህዝቦች ብለው ተናገሩት። ምክንያቱም ይህ ኢስላም አልቀበልም ካለ ይህ መንግስት ይሄ እስላም አስተምሮ ወደ እነዚህ ህዝቦች እንዲገባ የማይፈቅድና የሚከለክል ከሆነ ወደ እውነት ወደ እነሱ እንዳይደርስ ከልክሏልና ይሄ ሰው ተጠያቂ ይሆናል እርሱ ራሱ ማለት ነው፣ መንግስት ነውና። ከዚያ ነቢ صلى الله عليه وسلم ይሄን ላኩ። وبعث الله عليه وسلم وأصدقها يعني መህር ለእርሷ የሰጣት ነጃሺ ነው፣ ለነቢ صلى الله عليه وسلم ወክሎ ማለት ነው። ነጃሺ ስንት መህር እንደሰጣት ታውቃላችሁ? من عنده 400 ዲናር፣ 400 ዲናር በዛን ጊዜ በጣም ውድ ነው። መህር የቻላቸው ነቢ صلى الله عليه وسلم ን የኢትዮጵያው ንጉስ ነው። ሚስታቸውን ኡሙ ሐቢባን የዳራቸው የኢትዮጵያው ንጉስ ነው። ይሄ ሁሉ ውለታ አለው በእርሳቸው ላይ። ነቢ صلى الله عليه وسلم ን በጣም ይወዳቸዋል። ኪታብ ላይ ሌላ ኪታብ እዚህ አልጠቀሰውም እንጂ አንድ ኪታብ ላይ አለች። ሌላ በጣም በርካታ እቃዎችን ይልክላቸው ነበር። በጣም ይወዳቸው ነበር። አንዲት በትር ነበረቻቸው እንደ ቀርከሃ ብለን እንደምንጠራው ከነጃሺ ዘንድ የመጣች አብሮ ዕቃ ሲልክላቸው በዚያው ማለት ነው ነቢ صلى الله عليه وسلم ን። ምክንያቱም ማንኛውም ነቢይ ፍየሉን ሲጠብቅበት የነበረችው በትር ትኖረዋለች። ልክ ሙሳ وما تلك بيمينك يا موسى ተብሎ ተጠይቋላ። በቀኝ እጅ ያለችው ምንድነች ሙሳ ሲባል قال هي عصاي ይቺ በትሬ ነች ብሏል። أتوكأ عليها وأهش بها على غنمي። ይሄን ስለሚያውቅ በነቢያት መንገድ ላይ እንደሆኑም ስለሚያውቅ ልክ ነቢያቶች ከእጃቸው ማትወጣ ብትር እንዳላቸው ስለሚያውቅ ነጃሺ ልኮላቸው ሁሉ ለነቢ صلى الله عليه وسلم ነበረቻቸው ማለት ነው። እና ይህ ነው 400 ዲናር ችሎ መህር ዳራቸው። وأرسلها والمهاجرين في سفينتين مع عمرو بن أمية الضمري። ከዚያ በኋላ ካጋባቸው በኋላ ይህንን ችሎ ምናምን ነጃሺ ምን አደረገ? ላካት በጀልባ ማለት ነው። ከዚህ ከመጣው መልእክተኛና ከሌሎች ስደተኞች ጋር ላካት። ገብቷችኋል? فقدم بهم والنبي صلى الله عليه وسلم بخيبر። እነርሱንም እነዚህን ስደተኞች ይህ ማን ነው ዓምር ብን ኡመያ አደምሪ ይዟቸው መጣ። ወዴት? ወደ መዲና። ነቢ صلى الله عليه وسلم የዛኔ በኸይበር ቦታ ላይ ተቀምጠው ሳሉ ይላል። مات النجاشي፣ ነጃሽም ከዚያ በኋላ ሞተ። هذا في رجب سنة 9 من الهجرة። ነጃሺ የሞተው መቼ ነው? በረጀብ ወር ላይ ነቢያችን صلى الله عليه وسلم መዲና ወደ ላይ ስደት ካደረጉ በ9ኛው ዓመት ላይ በረጀብ ወር ላይ ሞተ ነጃሺ። ወዲያው በሞተም ጊዜ አላህ سبحانه وتعالى ለነቢ صلى الله عليه وسلم አሳወቃቸው ነጃሺ ሞቷል የሚለውን ማንም ደብዳቤ ይዞ ሳይመጣ ጀማዓ። ወዲያው ነቢያችን صلى الله عليه وسلم قام بين أصحابه በጓደኞቻቸው መካከል ቆሙ። ወዲያው ድምፃቸውን ከፍ አድርገው ምን አሉ? إنه مات اليوم رجل صالح في أرض الحبشة قوموا فصلوا على أخيكم أصحمة አሉ። እነሆ ዛሬ በሀበሻ ምድር ላይ አንድ ጻድቅ ሰው ሞቷል። በሉ ተነሱና ለወንድማችን ሶላት አልጋኢብ እንስገድበት አሉ። ነቢያችን صلى الله عليه وسلم በህይወት ዘመናቸው አንድ ጊዜ ብቻ ነው ሶላት አልጋኢብ የሚባለውን የሶላት አይነት የሰገዱት። እርሱም በነጃሺ ላይ ብቻና ብቻ ነው። ሶላት አልጋኢብ ማለት ሰውየው ሞቶ አጠገቡ ሆነህ ከፊት ለፊቷ ጌታው የምትሰግድበት ከሆነ ሶላት አልጀናዛ ይባላል። ያ ሰው ግን የሞተው አንተ ባለህበት ሀገር ሳይሆን በሩቅ ሀገር ከሆነ ሶላት አልጋኢብ ተብሎ ይጠራል። ይህን ሶላት ነቢ صلى الله عليه وسلم በአንድ ሰው ላይ ብቻ ነው የሰገዱት፣ ነጃሺ ነው። መቼ ነው የሞተው? መቼ ነው የሞተው ነጃሺ? ማን ነው የሚመልስ? ማን ነው የሚመልስ?
ከኔ ጋር መሆናቸውን ለማረጋገጥ ነው የምጠይቃችሁ። ነጃሺ የሞተው መቼ ነው? የሚመልስ የለም። በረጀብ ወር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ስደት ባደረጉ፣ ሂጅራ ባደረጉ በ9ኛው ዓመት ላይ ማለት ነው። በጣም ጥሩ። مات النجاشي هذا፣ ይሄ ነጃሺ ሞተ ይላል። في رجب፣ በረጀብ ወር ላይ፣ سنة 9 من الهجرة፣ ከስደት መዲና ላይ ስደት ካደረጉ በ9ኛው ዓመት ላይ። فنعاه النبي صلى الله عليه وسلم يوم وفاته፣ በሞተ ጊዜ ነቢ ሰለላሁ ዐለይሂ ወሰለም የእርሱን መሞት አወጀው። وصلى عليه صلاة الغائب፣ ሶላት አልጋኢብን ሰገዱበት። وخلفه يعني وخلفه النجاشي وخلفه على الحبشة نجاشي آخر። ከዚያ በኋላ በሀበሻ ላይ ሌላ ነጃሺ ተተካ ይላል። ይሄ ነጃሺ የሚለው ምንድን ነው? የማዕረግ መጠሪያቸው ነው። አፄ ምናምን እንደሚባለው አለ አይደለ? ልክ እንደዚያ ነው ነጃሽ የሚለው። ይሄ ትክክለኛው ስሙ የመጀመሪያው ማን ይባላል? አስሐማ ይባላል። እሺ፣ ትክክለኛ ስሙ አስሐማ ይባላል። ነጃሺ ምንድን ነው? የማዕረግ መጠሪያቸው ነው። ይሄ ነጃሺ በሞተ ጊዜ ይላል በሀበሻ ላይ ሌላ ነጃሺ ተተካ። فكتب إليه يدعوه إلى الإسلام። ሁለተኛውን ነጃሺ ነቢ ሰለላሁ ዐለይሂ ወሰለም አሁንም ወደ እስልምና ጥሪ ያደርጉለት ዘንድ ደብዳቤ ላኩለት። ولا يدرى هل أسلم هذا الثاني أو لم يسلم። ይሄ ሁለተኛው ግን ሰልሞ ይሁን አልሰለመ ይሁን አይታወቅም ብሎ አስቀምጦታል። እሺ፣ ይህ ወደ ሀበሻ የላኩት ነው። ሁለተኛው የላኩት ደብዳቤ ነቢያችን ሰለላሁ ዐለይሂ ወሰለም ወደ የት ሀገር ነበር? ለማን ሀገር መንግስት ነበር የላኩት? الثاني كتابته صلى الله عليه وسلم إلى المقوقس ملك الإسكندرية፣ የእስክንድሪያ ንጉስ ወደ ሆነው ወደ ሙቀውቅስ ደብዳቤን መጻፋቸው። ሙቀውቅስ የተባለው የየት ሀገር መንግስት ነው? ማነው ይመልስ? ይሄ ደግሞ የት ሀገር መንግስት ነው? ለዓለም መንግስታት ነው ነቢያችን ሰለላሁ ዐለይሂ ወሰለም የላኩት ደብዳቤ። ለናሙናነት ያክል ነው በሐዲስ ላይ የተገለጸው። እስክንድሪያ የአሁኗ ግብፅ ነች። እሺ፣ وكتب النبي صلى الله عليه وسلم كتابا إلى المقوقس፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሙቀውቂስ ወደ ተባለው መንግስት ደብዳቤ ላኩ። ملك مصر፣ የግብፅ መንግስት የሆነው፣ والإسكندرية፣ የእስክንድሪያ። وهو፣ እርሱም ደብዳቤው ምን የሚል ነበር? بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ርኅሩህና አዛኝ በሆነው ጀምራለሁ። من محمد بن عبد الله رسوله إلى المقوقس عظيم القبط፣ ከሙሐመድ ከአላህ መልእክተኛና አገልጋይ ወደ ሙቀውቅስ عظيم يعني مصر፣ አቅባጥ ማለት ግብፅ ላይ የሚገኙ የክርስቲያን አካሎች ናቸው። የነሱ የግብፅ ታላቅ ወደሆነችዋ የግብፅ ታላቅ ወደሆነው ንጉስ እያሉ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰውን አክብረው ነበር የሚጠሩት። የታላቁ የግብፅ መሪ፣ ታላቁ የሮማ መሪ፣ ታላቁ የሀበሻ መሪ እያሉ አክብረዋቸው ይጠሯቸው ነበር። አያችሁ፣ سلام على من اتبع الهدى፣ ቅኑን መንገድ የተከተለ ሰው ላይ የአላህ ሰላም ይስፈንበት ብለው ጸሎት አደረጉላቸው። መጀመሪያ አያችሁ፣ የአላህን ቅኑን መንገድ ኢስላምን በተከተለ ሰው ላይ የአላህ ሰላም ይስፈንበት። أما بعد፣ ከዚህ በመቀጠል አሉ፣ فإني أدعوك بدعاية الإسلام፣ እኔ በእስልምና ጥሪ አደርግልሃለሁ፣ እጠራሃለሁኝ አሉት። أسلم تسلم፣ ስለም ሰላም ትሆናለህ። أسلم ስለም፣ يؤتك الله أجرك مرتين፣ አላህ ምንዳህን በሁለት መንገድ ይሰጣል። فإن توليت፣ ካፈነገጥክና አልሰልምም ካልክ ግን فإن عليك إثم أهل مصر أهل القبط፣ በግብፅ ላይ የሚገኙ ከሃዲያኖች ወንጀል በአንተ ላይ ይሆናል አሉት። ለምን ሰው የሰውን ወንጀል ይሸከማል ማለት ነው? አይደለም። ነገር ግን አንድ ሰው የእውነትን መንገድ ተቀበል ተብሎ መንግስት ተልኮለት አልቀበልም ካለ፣ ከዚያ ህዝቦቹን ግን ነፃ አድርጎ እንደፈለጋቸው አስተምሯቸው ካለ አይጠየቅም ስለ ሰዎቹ። ገብቷችኋል አይደለ? ግን ወደ እነዚያ ሰዎች እውነት እንዳይደርስ ካገደ በሁለቱም እውነት እንዳይገባ በማገዱ ይጠየቃል ስለ ህዝቦቹ ነው እንጂ ወንጀላቸውን የእነሱን ይሸክምላቸዋል እነሱ አይቀጡም ማለት አይደለም። ገብቷችኋል አይደለ? በአንተ ላይ የእነርሱ ወንጀል አለ ሲባል ይሄ ለማለት ነው። እውነትን እንዳይገባ ካገደ ስለ እነርሱ ይጠየቃል ይሄ ሰውዬ ነው። ከዚያ በኋላ የቅድሙን የቁርአን አንቀጽ አነበቡለት። ለምንድን ነው ይሄን የቁርአን አንቀጽ የሚያነቡላቸው? ምክንያቱም በርካታዎቹ የዛኔ መንግስታቶች ክርስቲያን ነበሩ። የሀበሻውን ክርስቲያን ነበር፣ የግብፅን ክርስቲያን ነበር። እንዳለ ግን ወደ እስልምና ጠሯቸው። ይሄም ራሱ ያውቃል እውነተኛ ነብይ መሆናቸውን፣ ግን ለስልጣኑ ሲል ይሄ እምቢ እንደሚል እናያለን ታሪኩ። የግብፁ መንግስት ማለት ነው። እንመልከት። وبعث الكتاب፣ ይሄን ደብዳቤ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ላኩት። ለማን ላኩት? ከመዲና مع حاطب بن أبي بلتعة፣ ሓጢብ ብን አቢ በልተዓ የተባለ ሰው ላይ እሱን አስይዘው ደብዳቤውን ላኩት ወደ ግብፅ። فكلمه حاطب وأبلغه الكتاب፣ ሓጢብ ሄደና ወደ ግብፅ ሙቀውቂስን አናገረው፣ ደብዳቤውንም አደረሰው፣ ሰጠው።
فأكرمه المقوقس፣ ሙቀውቅስ ደብዳቤውን ባነበበ ጊዜ ይሄንን መልእክተኛ አከበረው፣ አላቀው። ያ ሰላም። ووضع الكتاب في حق يعني في بيته፣ يعني ወደ ቤቱ ውስጥ ይሄንን መጽሐፍ አስቀመጠው በክብር። وختم عليه፣ እርሱንም በቃ አሸገው፣ በክብር አስቀመጠው ማለት ነው። ይሄን ደብዳቤ፣ የቱን ደብዳቤ? ከነቢዩ ሰለላሁ ዐለይሂ ወሰለም የመጣለትን ደብዳቤ ካነበበ በኋላ واحتفظ به፣ እርሱንም ጠበቀው በክብር ይላል። وكتب إلى النبي صلى الله عليه وسلم يقر فيه بأن نبيا قد بقي። ከዚያም በኋላ ይሄ መንግስት፣ የግብፁ መንግስት ደብዳቤ ላከ። ምን የሚል ደብዳቤ? አንድ ቀሪ ነቢይ ወደፊት ይላካል ተብሎ የተገለጸ ነቢይ እንዳለ እናምናለን፣ እናውቃለን እሱን ብሎ ደብዳቤ ላከ። وكتب ጻፈ፣ إلى النبي صلى الله عليه وسلم፣ ወደ ነቢ ሰለላሁ ዐለይሂ ወሰለም፣ يقر فيه፣ በዚያ በደብዳቤው ላይ እያመነ፣ بأن نبيا قد بقي፣ አንድ ነቢይ የሚላክ የቀረ እንዳለ አምናለሁኝ ብሎ ይሄን ነገር ጻፈ። ገብታችኋል አይደል? የመጨረሻው ዘመን ነቢይ እንደሚመጣ እርሳቸው መሆናቸውን አመነ። ግን ምን ይደረግ፣ ስልጣኑን እንዳንነጠቅ ብሎ ፈራ፣ ሳይሰልም ቀረ ሰውዬ። መጨረሻውን እንመለከታለን። وكنت أظن أنه يخرج بالشام፣ ይህ ነቢይ በሻም ላይ ይወጣል ብዬ አስብ ነበር አለ። ولكنه لم يسلم፣ ነገር ግን እርሱ አልሰለመም ይላል። وأهدى جاريتين፣ ነገር ግን ይሄ ሰውዬ ከማክበር የተነሳ ነቢ ሰለላሁ ዐለይሂ ወሰለምን ሁለት ሴቶችን ላከላቸው። አንድ መንግስት የዛኔ ለሌላው መንግስት ይሄን ያደርግ ነበር እና ማሪያ ወሲሪን፣ ማሪያና ሲሪን የተባሉ እህትማማቾችን ላከላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። وكان لهما في القبط مكان عظيم፣ እነዚህ ሁለት ሴቶች በግብፅ ላይ በሚገኙ ክርስቲያኖች ዘንድ በጣም ትልቅ ቦታና ክብር የነበራቸው ሴቶች ናቸው። وأهدى كسوة፣ ልክ እንዲሁ ልብስንም ላከላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። የሆነ ጋቢ ምናምን አክብረህ የሆነ አካል ሲመጣ እንደምትሰጠው አለ አይደለ? ያላከላቸው። وبلغه يعني اسمها دلدل، فاختار النبي صلى الله عليه وسلم ماريا لنفسه والبغل لركوبه ويعني ووهب سيرين لحسان بن ثابت رضي الله عنه። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት እህትማማቾች መጣላቸው ከግብፅ። ነቢያችን ሰለላሁ ዐለይሂ ወሰለም እህትማማችን ሊያገቡ አይችሉም። ሁለቱንም ግን ዳዕዋ አደረጉላቸው፣ እስላምን ተቀበሉ። ከዚያ በኋላ ከማሪያ ጋር ኑሯቸውን ቀጠሉ። ሲሪን የምትባለዋን ደግሞ ፈቃደኛ ሆና ሐሳን ብን ሳቢት የተባለው ሰሓባ አገባት ማለት ነው። እና ስለዚህ ይህ ሰውዬ ግን አልሰለመም። ስልጣኑ እንዳይነጠቅ ፈራ። በርካታ መንግስታቶች እዛኔ ስልጣናቸው እንዳይነጠቁ ፈርተው ያልሰለሙ አሉ። ግን ያው እውነተኛ የመጨረሻው ዘመን ነቢይ መሆናቸውን አምኗል፣ ተቀብሏል። ማነው አረጋግጧል። እሱ የተጻፈውንም ደብዳቤ በክብር አስቀመጠ ይላል። ሶስተኛው ማን ነው? ደብዳቤ የጻፉለት ነቢያችን ሰለላሁ ዐለይሂ ወሰለም كتابه صلى الله عليه وسلم إلى كسرى ملك فارس፣ የፋርስ ወይንም ፐርሻ የምትባለዋ ዛሬ ላይ ኢራን የምንላት የዚያች ሀገር ንጉስ ወደሆነው ወደ ኪስራ የጻፉት ደብዳቤ ታቻል አይደለ? ወደዚያ የጻፉት ደብዳቤ ነቢያችን ሰለላሁ ዐለይሂ ወሰለም እንመልከት። እሺ፣ كتب إليه፣ ወደ እርሱ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤን ጻፉ ይላል። የአንተ መጽሐፍና የሙስሊሞች መጽሐፍ ይለያያል እንዴ? እንደምትደነግጥ አውቃለሁኝ ክርስቲያን ወገናችን አሁን ስትሰማ፣ ምክንያቱም ጆሮ እንዳለ የሞሉህ ውሸት ስለሆነ፣ ስህተት ስለሆነ ተአምር ሆነብህ አይደል? እንዲህ አይነት ነገር አይነግሯቸውም። ሙሐመድ ቆሞ ሽንቱን ይሸናል፣ እንዴት ነብይ ይሆናል? ሙሐመድ ዘጠኝ ሚስት አግብቷል፣ እንዴት ይሄ ነብይ ይሆናል? እያሉ ሲሰድቡልህ ቆይተዋል አይደለ? ለማንኛውም አዳምጥ፣ ይጠቅምሃል። እሺ፣ ይሄ ነው የነቢ ሰለላሁ ዐለይሂ ወሰለም ትክክለኛ ማንነታቸው። ጥያቄ ያለው ክርስቲያን ካለ መጨረሻ ላይ ገብቶ መጠየቅ ይችላል። በየትኛውም ጊዜ እዚህ ቤት ካለ ክርስቲያን ቀንም ሆነ ሌት ስንገባ ገብቶ መጠየቅ ይችላል። ለማንኛውም እንቀጥል። ነቢያችን ሰለላሁ ዐለይሂ ወሰለም አሁን ደብዳቤ ሊልኩ ነው። ወደ ማን? ወደ ፋርስ። የዛኔ ፋርስ ትልቅ ግዛት ነበረ። ጀማ ትልቅ ግዛት ነበረች። በጣም በርካታ ሀገራቶችን ዓለም ላይ በስሯ ታስተዳድራለች፣ ትመራለች። በጣም የሚፈሩ መንግስታቶች ናቸው ፋርስና ከዛሊክ ሮማውያኖች። ሮማውያኖችም ልክ እንዲሁ ከስራቸው በጣም በርካታ ሀገራቶች ይተዳደራሉ። ነቢያችን ሰለላሁ ዐለይሂ ወሰለም ወደዚህ መንግስት ደብዳቤ ሊልኩ ነው። ጭራሽ ወደዚህ ታላቅ ንጉስ ነው፣ በጣም የሚፈራ ንጉስ ነው። ወደዚህ ንጉስ ነቢያችን ሰለላሁ ዐለይሂ ወሰለም ወደ እስልምናና በእኔ ነቢይነት እመን ብለው ደብዳቤ ልኩለት ነው። ከተበ ኢለይህ፣ ወደ እርሱም ጻፉ ነቢያችን ሰለላሁ ዐለይሂ ወሰለም ቢስሚላህ ራህማን። አሁን ወደዚህ ሰውዬ የሚልኩት ደብዳቤ ከቅድሙ ይለያል። ለምን? ምክንያቱም እነዚያ ክርስቲያኖች ናቸው። ስለዚህ የመጽሐፉ ሰዎች የሚል የቁርአን አንቀጾችን እያነሱ ነው የሚያነቡላቸው፣ የሚጽፉላቸው። ይሄ ደግሞ ክርስቲያን ወይም አይሁድ አይደለም።
ገብታችኋል አይደለ? በእሳት የሚያምኑ ናቸው እነዚህ ኢራናውያን መጁሲዎች ናቸው፣ ፋርሶች ናቸው። ስለዚህ ከሞት በኋላ መቀስቀስ ምናምን እንደዚህ አይነት ነገር የማያምኑ ህዝቦች ናቸው። كتب إليه رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ወደዚህ መንግስት ደብዳቤ እንዲህ ሲሉ ጻፉለት። بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ርኅሩህና አዛኝ በሆነው ጀምራለሁኝ። من محمد رسول الله إلى كسرى عظيم فارس፣ ከሙሐመድ ከአላህ መልእክተኛ ወደ ታላቋ ፋርስ ንጉስ ወደ ሆነው ወደ ኪስራ ብለው ላኩ። سلام على من اتبع الهدى፣ ቅኑን የአላህን መንገድ በተከተሉ ሰዎች ላይ የአላህ ሰላም ይስፈንባቸው። وآمن بالله ورسوله፣ በአላህና በመልእክተኛው ባመኑ ሰዎችም ላይ የአላህ ሰላም ይስፈንባቸው። وشهد أن لا إله إلا الله وشهد أن لا إله إلا الله وحده لا شريك له፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ በመሰከረም ሰው ላይ የአላህ ሰላም ይስፈን። وحده ብቻውን እርሱ لا شريك له ለእርሱ አጋር የሌለው መሆኑን ያመነ እያሉ ተናገሩ። وأن محمدا عبده ورسوله፣ ሙሐመድ ደግሞ የእርሱ አገልጋይና መልእክተኛ መሆናቸውን ያመነ ሰው ላይ የአላህ ሰላም ይስፈን። وأدعوك بدعاية الله፣ በአላህ ጥሪ እጠራሃለሁኝ አሉት። فإني أنا رسول الله፣ እኔ የአላህ መልእክተኛው ነኝ። إلى الناس كافة፣ አጠቃላይ ወደ ሰዎች ሁሉ። لينذر من كان حيا ويحق القول على الكافرين፣ በህይወት ያሉን ሰዎች ሁሉ ሊያስፈራራቸውና ሊያስጠነቅቃቸው ዘንድ የተላኩኝ እያሉ ነቢያችን صلى الله عليه وسلم ተናገሩ ማለት ነው። እሺ፣ ويحق القول على الكافرين፣ በካህዲያኖች ላይ ቃሉ ሊረጋገጥባቸው፣ ያ ማለት እኔን የካደ ሰው ጀሃነም ይገባል የሚለው ቃል ሊረጋገጥም ዘንድ ያው ልኮኛል ብለው ተናገሩ። فأسلم تسلم፣ እስልምናን ተቀበል ሰላም ትሆናለህ አሉት። فإن أبيت فإن إثم المجوس عليك፣ እምቢ ካልክና አልቀበል ካልክ ግን በፋርስ ላይ የሚገኙ የመጁሲዎች ሁሉ ኃጢአት በአንተ ላይ ይሆናል አሉት ነቢ صلى الله عليه وسلم። ይህን ደብዳቤ ደግሞ ከማን ሰሓባ ጋር ሊልኩ ነው? وبعث الكتاب مع عبد الله بن حذافة السهمي። ይህን ደብዳቤ ነቢያችን صلى الله عليه وسلم ዓብድላህ ብን ሑዛፋ አሰህሚ የተባለውን ሰሓባ አስይዘው ላኩት። ወዴት? ወደ ፋርስ፣ ወደ ኪስራ ወደ ተባለው ንጉስ ማለት ነው። وأمره أن يدفعه على عظيم البحرين፣ በባሕረይን ንጉስ ላይ ይሄንን ሄደው ነቢያችን صلى الله عليه وسلم እንዲሰጥ አዘዙት። ليدفعه عظيم البحرين إلى كسرى፣ የባሕረይኑ ንጉስ ደግሞ ወደ ኪስራ መንግስት እንዲሰጥ ብለው አዘዙት። ሶሃባው ለማን ይሰጣል? ለባሕረይን ንጉስ። ባሕረይን የዛኔ በማን ስር ነች? በኪስራ ስር ነች። ቅድም እንዳልኳችሁ ይሄ የፋርስ ንጉስ ኪስራ የተባለው በጣም በርካታ ሀገራቶችን ያስተዳድራቸዋል። ከነዚያ መካከል አንደኛው ባህረይን ነች። ለባህረይን ንጉስ ይህን ደብዳቤ ሄደህ ስጥ አሉት ነቢያችን صلى الله عليه وسلم። የባህረይኑ ንጉስ ደግሞ ሄዶ ለፋርሱ ንጉስ እንዲሰጥ እዘዘው ስጠው ብለው አብዱላህ ብን ሑዛፋን ሰጡት ማለት ነው። فلما قرأ عليه الكتاب مزقه። ይሄ ኪታብ፣ ይሄ ደብዳቤ ለባህረይን ደብዳቤ ለባህረይን ተሰጠ። ከዚያ በኋላ እሱ ለዚያኛው ለኪስራ ሲሰጠው ጊዜ ባነበበ ጊዜ ደብዳቤውን ቀደደው ከንቀት የተነሳ፣ ነቢ صلى الله عليه وسلم የላኩትን ደብዳቤ مزقه ቀዳደደው። وقال አለ عبد حقير من رعيتي يكتب اسمه يعني قبلي። ይሄ ወራዳ የሆነ ባሪያ ለነቢ صلى الله عليه وسلم ነው። عبد حقير ወራዳ የሆነ ባሪያ من رعيتي ከእኔ ህዝቦች መካከል እሱ እኔ ኃላፊያቸው ከሆንኩላቸው ወይም በእኔ ስር ከሚተዳደሩ ህዝቦች መካከል አንድ ወራዳ የሆነ ባሪያ يكتب اسمه قبلي ያ ስሙን ከእኔ በፊት ይጽፋል አሉ። ከእኔ በፊት ይጽፋል ብሎ ተናገረ። فلما بلغ ذلك رسول الله صلى الله عليه وسلم قال፣ ይህ ነገር ወደ ነቢያችን صلى الله عليه وسلم ጋር በደረሰ ጊዜ ደብዳቤውን ተቀብሎ እንደቀዳደደና እንደጣለው قال النبي صلى الله عليه وسلم مزق الله ملكه፣ አላህ ስልጣኑን ያፈራርሰው ብለው ጸሎት አደረጉ። ወረቀቱን እንደቀደደ ሁሉ አላህ ስልጣኑን ይቀዳደው ማለት ያኔ ስልጣኑን ያፈራርሰው ማለት ነው። የነቢያችን صلى الله عليه وسلم ዱዓ ተቀባይ ነው፣ የሚመለስ አይደለም። ከዚያ ምን ሆነ? ووقع كما قال እንዳሉትም ሆነ። فقد انهزم جيشه أمام الروم هزيمة منكرة። የፋርስ ንጉስ የሆነው ኪስራ የእርሱ ሰራዊት በሮማውያኖች ጦር ፊት በጣም አጸያፊ የሆነን ያኔ መሸነፍን ተሸንፏል። በቃ ፈራረሰ ስልጣኑ። ነቢ صلى الله عليه وسلم ዱዓ አደረጉበት። ثم انقلب عليه ابنه شورية፣ ሹሪያ የተባለ ልጁ በእርሱ ላይ ተገለበጠበት። فقتله የራሱ ልጅ ገደለው። وأخذ ملكه ስልጣኑንም ያዘ። ثم استمر فيه التمزق والفساد إلى أن استولى عليه الجيش الإسلامي في زمن عمر بن الخطاب رضي الله عنه ثم لم تقم لهم قائمة። ከዚያም ስልጣናቸው ከመውደም በቃ አልወገደም፣ ከመቀዳደድ ወይም ከመፈራረስ ስልጣናቸው አልወገደም። ዑመር ብን አልኸጣብ በፋርስ ላይ እስኪሾምባት ድረስ ማለት ነው። ዑመር ብን አልኸጣብ በእርሱ አገዛዝ ጊዜ ፋርስ በጥቅሉ ወደ እስልምና የገባቸው የዛኔ ነው። በቃ እስከዛ ድረስ ግን እነዚህ መንግስታቶች በተቀያየሩ ቁጥር እርስ በርሳቸው የነቢ ሰለላሁ ዐለይሂ ወሰለም ዱዓ ተከትሏቸው ነበር። አንዱ ሌላውን እየገደለ፣ አንዱ ሌላውን እየጣለ፣ ሀገራቸው እየፈራረሰች እየፈራረሰች በዑመር ብን አልኸጣብ አገዛዝ ጊዜ በእስልምና ቁጥጥር ስር ገባች ማለት ነው። ይህን ይመስላል። ነቢ ሰለላሁ ዐለይሂ ወሰለም የተቃወመ ሰው ወላሂ ፍጻሜ መጥፋት ነው። ቀደደው ደብዳቤውን። መዘቀ ላሁ ሙልከሁ አሉ። አላህ ስልጣኑን ያፈራርሰው አሉ። ፈመዘቀ ላሁ ስብሓነሁ ወተዓላ ሙልከሁ፣ አላህ ስብሓነሁ ወተዓላ ስልጣኑን በቃ ፈራረሰ። ይህ ወሀዛ የዱሉ ዐላ ስድቅ ንቡወት፣ የነቢይነታቸው ማረጋገጫ ነው። እውነት ላይ ባይሆኑ ኖሮ አምላክ አይረዳቸው ነበር፣ ወዲያው ይጠፉ ነበር። ነቢ ሰለላሁ ዐለይሂ ወሰለም ታውቃላችሁ። ወዲያው ይሄ እንደው ታሪኩ ረዘም ይላል። ሌላ ቦታ ላይ ደላኢል ምንድን ነው አልጀዋብ ሷሂህ ሊመን በደለ ዲን አልመሲሕ የሚለው መሲሁ ማን ነው? የሸይኹል እስላም መጽሐፍ ላይ በጣም በረጅሙ ታሪኩን አውርቶታል። ገብታችኋል? ያ ነው እርሳቸው ለነቢይ ሰለላሁ ዐለይሂ ወሰለም ላይ ሴራን አሲሮ ምናምን እንደዚህ ወታደሮችን ልኮ ከዚያ በኋላ የሆነውን ሁሉ ሌላ መጽሐፍ ላይ ኢንሻአላህ በሰፊው እናዋለን። እዚህ ባጭሩ ስላስቀምጠው ነው። አራተኛው ደብዳቤ ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤውን የላኩት ወደ ማን ነው? ወከተበ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ደብዳቤን ጻፉ። ኢላ ቀይሰር፣ ቀይሰር ወደተባለው ንጉስ፣ መሊክ ሩም፣ የሮማው ንጉስ። የሮማው ንጉስ ምንድን ነው ሃይማኖቱ? ክርስቲያን ነበር። የሮሜ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሮሜ ሰዎች ደብዳቤ እንደላኩ ታውቃላችሁ። በጊዜው ያለው የሮሜው ታላቁ ጳጳስ እስልምና እንደተቀበለ ታውቃላችሁ። አልጀዋቡ ሰሒህ ሊመን በደለ ዲን አልመሲሕ የሚለው የሸይኹል ኢስላም ተይሚያ መጽሐፍ ላይ ከዚህ በፊት ሳስተምር እዚሁ ማስረጃውን ሳነብላችሁ ጊዜ አይታችኋል በራሳችሁ። ደብዳቤው በተላከ ጊዜ ወደዚህ ንጉስ ታሪኩን እናንብበውና እያየነው እንሄዳለን። ቢስሚላህ ራሕማን ራሒም። ወደ ሮሜ ወደ ንጉስ የላኩት ደብዳቤ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላል? በአላህ ስም ጀምራለሁኝ እጅግ በጣም ርኅሩህና አዛኝ በሆነው። ሚን ሙሐመድ ብን ዓብድላህ፣ ሚን ሙሐመድ ዓብድላህ ወረሱሊህ፣ ከሙሐመድ ከአላህ አገልጋይና መልእክተኛ፣ ኢላ ሂረቅል፣ ሂረቅል ወደ ተባለው ንጉስ፣ ዐዚም ሩም፣ የታላቋ የሮማ ባለቤት የሆነው ወይም መሪ የሆነው ወደ ሂረቅል። ሰላሙን ዐላ መን ተበዐ ልሁዳ፣ ቅኑን የኢስላምን መንገድ በተከተሉ ሰዎች ላይ የአላህ ሰላም ይስፈን። አስሊም ተስለም፣ ስለም ሰላም ትሆናለህ። አስሊም ዩእቲከ ላሁ አጅረከ መረተይን፣ እስልምናን ተቀበል። ዩእቲከ ላሁ አጅረከ መረተይን፣ አላህ ምንዳህን እሺ በሁለት መንገድ ይሰጠሃል አለ። አላህ ምንዳህን በሁለት መንገድ ይሰጠሃል። ፈኢን አበይተ፣ እምቢ ካልክ፣ ፈኢነ ዐለይከ ኢስመ አልአሪሲይን ብለው ተናገሩ። ቁል ያ አህለል ኪታብ ኢላ ከሊመቲን ኢላ ሰዋኢን በይነና፣ ይህን ቅድም አይተነዋል ትርጉሙን። ይሄ ደብዳቤ ላኩለት። እንዳጠቃላይ ይሄ ደብዳቤ የእርሳቸው ነብይነት፣ መልእክተኛነት፣ የመጨረሻ ዘመን ነብይ ምናምን እንደሆኑ ከተላከለት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤውን ለማን ሆና ሲይዘው ያላኩት? ወደ ሮማ። ወበዐሰ ልኪታብ፣ ደብዳቤውን ላኩ ነቢ ሰለላሁ ዐለይሂ ወሰለም መዐ ዲሕያ አልከልቢ፣ ዲሕያ አልከልቢ የተባለው ሰሓባ እሱን አስይዘው ላኩት ደብዳቤውን። ወአመረሁ፣ አዘዙት፣ አን የድፈዐሁ ኢላ ዐዚሚ በስራ፣ የታላቋ በስራ ንጉስ ወደሆነው ለእርሱ እንዲሰጥ አዘዙት። ሊየድፈዐሁ ኢላ ቀይሰር፣ ወደ ቀይሰር እንዲሰጠው። ወካነ ቀይሰር፣ ቀይሰር ደግሞ ቀድ ጃአ፣ በእርግጥ መጥቶ ነበር፣ ሚን ሒምስ፣ ከሒምስ፣ ኢላ ቤት ልመቅዲስ፣ ወደ ቤተ ልመቅዲስ መጥቶ ነበረ። ማሽየን ዐላ ቀደመይህ፣ በእግሮቹ እየተረማመደ ሄዶ፣ በፈረስ ሳይሆን በእግሮቹ ሄዶ። ሽክረን ሊላሂ ተዓላ ዐላ ማ ሐሰለ ለሁ ሚን አልፈትሒ ወልኢንቲሳር ዐላ ልፉርስ። ሽክረን ሊላሂ፣ አላህን እያመሰገነ ማለት ነው። ምንም ክርስቲያን ቢሆኑ የአረብ ክርስቲያኖች ሲያመሰግኑ ማንን ነው የሚያመሰግኑት? አላህን እያመሰገነ ማለት ነው። መጽሐፉ ላይ የአምላክ ስም አላህ ነው ያለው አይደለ? አላህን እያመሰገነ ሄዶ ነበር። በለምንድን ነው ሲያመሰግን የነበረው? ቅድም ጦርነቱ ላይ ተካሂዶ ማን አሸንፏል ብያለሁኝ? ሮማውያኖች አሸንፈዋል አይደለ? ሮማውያኖች አሸንፈዋል ፐርሻዎችን ወይንም ፋርሶችን። በዚያ አላህን እያመሰገነ ወደ ቤተል መቅዲስ ሄደ። ያኒ ኢላ ቤተል መቅዲስ ማሽያን ዐላ ቀደመይህ፣ በእግሮቹ፣ ሽክረን ሊላሂ ተዓላ፣ አላህን እያመሰገነ፣ ዐላ ማ ሐሰለ ለሁ ሚን አልፈትሒ ወልኢንቲሳር ዐላ ፉርስ፣ በፉርስ ላይ ወይንም በፐርሻዎች ላይ ባገኘው ድል እና ባገኘው መከፈት አማካኝነት አላህን ሊያመሰግን በእግሮቹ ወደ ቤተል መቅደስ ድረስ ሄዷል። ይሄ መንግስት ራሱ። فلما جاءه الكتاب ደብዳቤው በመጣለት ጊዜ፣ የነቢ صلى الله عليه وسلم ደብዳቤ፣ أرسل رجاله ليأتوا برجل من العرب። ይህን ደብዳቤ ባነበበ ጊዜ የሮማው መንግስት ሄረቅል أرسل رجاله ወታደሮቹን ወይም የእርሱን ሰዎች ላከ። ليأتوا برجل من العرب يعرف النبي صلى الله عليه وسلم፣ ነቢዩ ሙሐመድን صلى الله عليه وسلم ን የሚያውቅ የሆነ ከአረብ ሰዎች አንድን ሰው ይጠራ ዘንድ ላከ ደብዳቤ። ይሄ ሰውዬ አንድ ሰው ላከ። አንድ ሰው አምጡልኝ፣ ነቢዩ ሙሐመድን የሚያውቅ ከአረብ ጎሳ ላኩልኝ ብሎ አስጠራ። فوجدوا أبا سفيان في ركب يعني من قريش፣ ከቁረይሻውያን ነጋዴዎች መካከል አቡ ሱፊያን እያለፈ በሻም አገኙትና እርሱን ጠሩት። አቡ ሱፊያን የዛኔ ምንድን ነው? አማኝ ነው ከሃዲ? ከሃዲ ነው። ነገር ግን ከአረብ ጎሳ የሆነ ሙሐመድን የሚያውቅ አንድ ሰው ጥሩልኝ ብሎ አስጠራ። ይሄ ንጉስ ማንን አገኙ? አቡ ሱፊያን። ለንግድ እየሄዱ ወደ ሻም ይነግዳሉ። ገብታቸዋል። እሱ የዛኔ ተገኘና ተጠራ። فأتوا به إلى هرقل፣ ወደ ሂረቅል ወደ ንጉሱ ዘንድ አመጡት። فدعاهم هرقل في مجلسه፣ ሂረቅል አቡ ሱፊያንን እና ከእርሱ ጋር ያሉ የአረብ ቁረይሽ ነጋዴዎችን ወደ ሻም እየሄዱ ያሉትን ወደ እርሱ ቤተ መንግስት መቀመጫው ዘንድ ጠራቸው። وحوله عظماء الروم፣ ከዚህ ከሂረቅል የሮማው መንግስት ስር ከእርሱ አካባቢ ታላላቅ የሮም ንጉሶች አሉ፣ ተጠሪዎች አሉ አብረውት ቤተ መንግስት ውስጥ። فسألهم أيهم أقرب إليه نسبا፣ ለነቢዩ ሙሐመድ صلى الله عليه وسلم በዘሩ ማን ነው ከሁላቸውም የሚቀርበው ብሎ ጠየቀ። فأخبره بأنه أبو سفيان፣ ከሁላችንም በላይ አቡ ሱፊያን የሚባለው እኔ ቀርበዋለሁ ብሎ ተናገረ። فأدناه يعني منه وأجلس بقية الناس وراءه፣ እርሱን ወደ እርሱ አስጠጋውና አቡ ሱፊያንን አንተና ከኔ ስር ተቀመጥ አንድ ያለውና ከእርሱ ዘንድ ያሉ ደግሞ ከአቡ ሱፊያን ጋር ያሉ ሌሎችን ሰዎች ቀሪዎቹን ከእርሱ ኋላ ተቀመጡ አላቸው። ከአቡ ሱፊያን ኋላ ማለት ነው ተቀመጡ። አሁን ምን ሊያደርግ ነው? ስለ ነቢዩ صلى الله عليه وسلم ሊጠይቀው ነው። وقال لهم እንዲህ አለው፣ وقال لهم ለእነርሱ አላቸው ሂረቅል إني سائل عن هذا الرجل أي النبي صلى الله عليه وسلم፣ እኔ ስለዚህ ነቢይ ነኝ ብሎ ስለተነሳው ነቢይ ሙሐመድ ስለ እርሱ ጥያቄ ልጠይቃችሁ ነው አላቸው። فإن كذبني فكذبوه፣ ይሄን አቡ ሱፊያን የተባለውን አካል እኔ ጠይቀዋለሁኝ፣ ከዋሸኝ ዋሽተሃል ብላችሁ እርሱን አስቆሙት አደራችሁን አላቸው። ከኋላ አቡ ሱፊያንን ተከትለውት ለመጡ ሰዎች ለአረቦች ማለት ነው። አደራ ከዋሸኝ ውሸቱን ነው ብላችሁ እናንተ መስክሩ አላቸው። فاستحيا أبو سفيان أن يكذب፣ አቡ ሱፊያን እንዳይዋሽ አፈረ። ምክንያቱም ከኋላው እነዚህ ሰዎች የሚያውቁ ሁሉ አረቦች ሁሉ ነቢ صلى الله عليه وسلم ያውቋቸዋል፣ የቁረይሽ ሰዎች። ለመዋሸት አፈረና እውነትን ሁሉ ሊመሰክር በቃ ወሰነ። ምን እንደጠየቀው እንመልከት። وسأله هرقل፣ ሂረቅል የመጀመሪያውን ጥያቄ እንዲህ ሲል ጠየቀው፣ كيف نسبه فيكم፣ በመካከላችሁ ነቢዩ ሙሐመድ ዘሩ እንዴት ነው ብሎ ጠየቀ። فقال هو فينا ذو نسب፣ እርሱ የጥሩ ዘር ባለቤት ነው ብሎ መሰከረ። በጥሩ ዘር አማካኝነት የመጣ ነው ብሎ መሰከረ ማለት ነው። እሺ አስቀምጥልኝ ስልኩን። فقال አለ فهل قال هذا القول منكم أحد قبله፣ ይሄን እኔ ነቢይ ነኝ የሚለውን ነገር በእናንተ በቁረይሻውያኖች መካከል ከእርሱ በፊት አንድ የሞገተና የተናገረ ሰው አለ ብሎ ጠየቀው። فقال لا፣ ማንም ያለ ሰው የለም፣ እርሱ ነው የመጀመሪያችን። قال فأشراف الناس اتبعوه أم ضعفاؤهم፣ የሰዎች ክብር ያላቸው ሰዎች ናቸው የሚከተሉት ወይንስ ደካሞች ናቸው የተከተሉት ብሎ ጠየቀ። فقال ضعفاؤهم፣ ደካሞቹ ናቸው ሲከተሉት የነበረው አለ። قال أيزيدون أم ينقصون፣ ሰዎች እስልምናን በሚቀበሉ ጊዜ እንደው ያንሳሉ ወይንስ ይጨምራሉ ብሎ ጠየቀው። ይሄ ንጉስ አቡ ሱፊያን። قال بل يزيدون፣ በእውነት ይጨምራሉ፣ እየጨመሩ ይሄዳሉ እንጂ በፍጹም አይቀንሱም ከእርሱን የሚከተሉ ሰዎች ብሎ ተናገረ። قال አለ فهل يرتد أحد منهم سخطة لدينه፣ እንዳው ሃይማኖትን ጠልቶ አንድ ሰው ከሰለመ በኋላ ከእስልምና እንደገና የሚወጣ ሰው አለ እርሱን ከተከተሉ በኋላ ሙሐመድን ብሎ ጠየቀ። بعد أن يدخل ከገቡ በኋላ ሃይማኖትን ጠልተው የሚወጡ ሰዎች አሉ ወይ ብሎ ጠየቀ። قال لا፣ አንድም የሚወጣ ሰው የለም ብሎ አቡ ሱፊያን መሰከረ። قال አለ ንጉሱ ጠየቀው። አሁንም فهل كنتم تتهمونه بالكذب قبل أن يقول ما قال፣ እኔ ነቢይ ነኝ ብሎ ይሄን የሚናገረውን ነገር ሳይናገር በፊት በውሸት ትጠረጥሩት ነበር ወይ? ውሸታም ነው ወይ በመካከላችሁ? قال لا፣ በፍጹም በውሸት አናውቀውም። بل كان صادقا፣ እውነተኛ ነበር ብሎ መሰከረ እውነቱን። قال فهل يغدر፣ ክህደትን ይሰራል በሰዎች ላይ? قال لا፣ በፍጹም ክህደትን አያደርግም። وهنا በዚህም ጊዜ تمكن أبو سفيان من إدخال كلمة مريبة፣ አጠራጣሪ የሆነችን ንግግር ለመልቀቅ ወይንም ለመናገር ተመቸው። አሁን አቡ ሱፊያን فقال አለ ونحن منه في مدة لا ندري ما هو فاعل فيها፣ እኛ ከእርሱ ከራቀን አሁን ብዙ ጊዜያት ሆኖናል።
በዛች ከኛ ከርቆ ባለበት ቦታ ላይ ምን እንደሚሰራ ግን አናውቅም አለ። ያ ማለት ከመካ ወደ መዲና ስደት አድርገዋል አይደል ነቢ ሰለላሁ ዐለይሂ ወሰለም። አሁን ከኛ ለተወሰነ ጊዜ ከኛ ርቋል፣ ተሳዷል እያለ ነው ወደ መዲና። አሁን እዛ ምን እንደሚሰራ አናውቅም። ከኛ ዘንድ በነበረበት ጊዜ ግን በእውነተኝነቱ የምናውቀው ነው። ክህደትን እንደሚሰራም አናውቅም። በቃ ሁሉን መሰከረ። ሂረቅል አልሰማም። ሌላ ጥያቄ ቀጠለ። قال فهل قاتلتموه ተዋግታችሁታል፣ እርሱን ጂሃድ አድርጋችሁበታል ወይ ብሎ ጠየቀ። قال نعم፣ አዎ نعم قاتلناه ተዋግተነዋል፣ ጂሃድ አድርገነዋል። قال فكيف كان قتالكم إياه እርሱን መዋጋታችሁ እንዴት ነበር አለ። قال الحرب بيننا وبينه سجال ينال منا وننال፣ በመካከላችን ጦርነት ልክ እንደ መለዋወጥ ነው። በቃ አንዴ እናሸንፈዋለን፣ አንዱ ያሸንፈናል፣ አንዴ እሱ ይጎዳናል፣ አንዴ እኛ እንጎዳዋለን። በዚህ መካከል ያለ ነው። ወይ እርሱ ሙሉ በሙሉ ድል የሚያደርግብን ወይ እኛም የምናሸንፈው ሁልጊዜ አይደለንም። እኛም እናሸንፈዋለን፣ እርሱም ያሸንፈናል። እኛም እንጎዳዋለን፣ እሱም ይጎዳናል ብሎ መሰከረ። قال وماذا يأمركم ምን ያዛችኋል አለ። አሁን አንድ ነቢይ ነቢይ ሊያስችለው የሚችሉ ነገራቶችን ይሄ ሰው እየጠየቀ ነው። በመካከላቸው በእውነተኝነት መታወቅ አለበት። አንድ ነቢይ በመጥፎ ማንነት መታወቅ የለበትም። ያን ሁሉ እያጣራ ነው። ገብቷቸዋል። ስንት ሚስት አለው ብሎ አይደለም ያጠየቀው። ያ ጀማዓ የነቢይነቱን ለማጣራት ስንት ሚስት አለው ብሎ አይደለም። እንቅልፉን ይተኛል አይተኛም፣ ቆሞ ይችላል ወይንስ ቁጭ ብሎ አልጠየቀም። የጠየቀው ምንድን ነው? ያው ወላሂ ቁልፍ ቁልፍ የሆኑ ነገራቶችን የጠየቀው። አሁን የሚጠይቀውን ደግሞ ተመልከቱ። فماذا يأمركم ነቢይ ነኝ ካለ በምንድን ነው የሚያዛችሁ? ትእዛዙ ምንድን ነው ሙሐመድ ብሎ ጠየቀ። قال يقول اعبدوا الله አንዱን አምላክ በብቸኝነት አላህን ተገዙ ብሎ ያዘናል። ولا تشركوا به شيئا በእርሱ ላይ ቅንጣትን አታጋሩ ይላል። واتركوا ما يقول آباؤكم አባቶቻችሁ የሚጠሯቸውን የሚሏቸውን ሁሉ አማልክቶች የሚጠሯቸውን ሁሉ ተዋቸው፣ እነሱን አትስሙ፣ ጣዖቶችን አትስሙ እያለ ይከለክለናል። ويأمر بالصلاة والصدقة والعفاف والصلة ለአንዱ አምላክ ብቻ ሶላትን ስገዱ እያለ ያዘናል። እውነተኞች ሁኑ እያለ ያዘናል። ጥብቅ እንድንሆን ያዘናል። ዝምድናን እንድንቀጥል ያዘናል ብሎ ተናገረ። قال هرقل ሂረቅልም እንዲህ አለ معلقا على هذا الحوار በዚህ በውይይቱ ላይ አስከትሎ ምን አለ ሂረቅል? ذكرت أنه فيكم ذو نسب እርሱ የጥሩ ዘር ባለቤት እንደሆነ አንስተሃል። وكذلك الرسل ነቢያቶችም እንዲሁ ዘራቸውን የተከበረ አድርጎ አምላክ አላህ ጠብቆላቸዋል። አያቸው አይደለ? في نسب قومها በህዝቦቻቸው መካከል የጥሩ ዘር ባለቤቶች ናቸው አለ። وذكرت ነግረኸኛል አቡ ሱፊያን أنه لم يقل أحد منكم هذا القول قبله ከእርሱ በፊት አንድም ይሄንን የነብይነት እንትን አስተምህሮ የሞገተ ማንም እንደሌለ በአካባቢያችሁ ነግረኸኛል። قلت አልኩኝ አለ فلو كان كذلك يعني لقلت رجل يأتم بقول يعني قيل قبله ከእርሱ በፊት ሰው ተናግሮት የነበረውን ተከትሎ ያንን በቃ ኮርጆ እየተናገረ የሚናገር ብዬ እል ነበር። ነገር ግን በፍጹም ያንን አንድን አካል እንኳ ተከትሎ የሚናገር አይደለም አለ። وذكرت أنه لم يكن من آبائه يعني ملك ከአባቶቹ ከቅድመ አያቶቹ መካከል ንጉስ ማንም እንደሌለ ተናግረሃል። قلت አልኩኝ فلو كان من آبائه من ملك يعني ከአባቶቹ መካከል አንድ ንጉስ ኑሮ በነበር قلت እል ነበር رجل يطلب ملك أبيه የአባቱን ንግስናና ሹመት የሚፈልግ ሰው ነበር። ذكرت أنكم لم تكونوا تتهمونه بالكذب በእውነት የማትጠረጥ ማን ነው በውሸተኛ መሆኑን በውሸት የማትጠረጥሩት የማትገምቱት ሰው እንደሆናችሁም አውስተህልኛል። فعرفت አወቅኩኝ أنه لم يكن ليذر الكذب على الناس በሰዎች ላይ ውሸትን ሊናገር ሊበትን የማይችል እንደሆነም አወቅኩኝ አለ። ويكذب على الله በፈጣሪው በአላህ ላይ የማይዋሽ እንደሆነም አወቅኩኝ አለ። ቀጥሎ ምን አለ? وذكرت አወሳህልኝ አቡ ሱፊያን أن ضعفاء الناس اتبعوه ከሰዎች ደካሞቹ እንደተከተሉት وهم أتباع الرسل ልክ እንዲሁ የነቢያት ተከታዮች መጀመሪያ ላይ ደካሞቻቸው ናቸው ብሎ ተናገረ። وذكرت ነግረኸኛል፣ أنهم يزيدون እነርሱ ሰዎች እስልምና የሚከተሉ ሰዎች በየጊዜው እንደሚጨምሩ ነግረኸኛል አለ። وكذلك أمر الإيمان حتى يتم ልክ እንዲሁ የእምነት ጉዳይ እስኪሞላ ድረስ ሰዎች ይጨምራሉ እንጂ በፍጹም አይቀንሱም እያለ ተናገረ። وذكرت አውስተሃል أنه لا يرتد منهم أحد ከእነርሱ ከሰለሙት መካከል አንድም ሰው እንደማይመለስ ከእስልምና አንድ ከገባ እስልምና እንደማይመለሱ ነግረኸኛል። وكذلك الإيمان إذا تخالط بشاشة القلوب ልክ እንዲሁ እምነት ልብን በተቀላቀለ ጊዜ በፍጹም ሰውየው ከእምነቱ ከኢስላም ሊወጣ አይችልም ዳግም ብሎ ተናገረ። وذكرت ነግረኸኛል أنه لا يغدر እርሱ ክህደት እንደማይፈጽም በሰዎች ላይ وكذلك الرسل لا يغدرون ልክ እንዲሁ ነቢያቶች ክህደትን የማይፈጽሙ ናቸው።
ከነቢያት ጋር እያነጻጸራቸው ነው ነቢዩ ሙሐመድ صلى الله عليه وسلم። وذكرت አውስተህልኛል፣ أنه يأمركم أن تعبدوا الله እርሱ ሙሐመድ አንዱን አምላክ አላህን በብቸኝነት እንድታመልኩ እንደሚያዛችሁ ነግረኸኛል። ولا تشركوا به شيئا በእርሱ ላይ ቅንጣትን እንዳታጋሩ፣ ونهاكم عن عبادة الأوثان ከጣዖት አምልኮ እንደሚከለክላችሁም ነግረኸኛል። ويأمركم بالصلاة والصدق والعفاف ሶላትን እንድትሰግዱ፣ እውነተኞች እንድትሆኑ፣ ጥብቆች እንድትሆኑ ወይም ቁጥቦች እንድትሆኑ እንደሚያዛችሁ ነግረኸኛል። فإن كان ما تقول حقا አንተ አሁን የነገርከኝ እውነት ከሆነ አቡ ሱፊያን ሆይ فسيملك موضع قدمي هاتين። የሮሜው ንጉስ ነው፣ የሮማው ንጉስ ነው። يا جماعة ምን አለ? አንተ የነገርከኝ ሁሉ እውነት ከሆነ ይህ ሙሐመድ የተባለው መልእክተኛና ነቢይ የሁለቱን የእግሮቼን መቀመጫ ይነግስባቸዋል ወደፊት ብሎ ተናገረ። ለምን? ትንቢት ተነግሯቸዋል። ትንቢትን የሚያነቡ ናቸው እነዚህ ሰዎች። ገብቷቸዋል አይደለ? ያለፉትን መጽሐፍቶች የሚያነቡ ናቸው። የሮማ ንጉስ ክርስቲያን ነበር። ይሄ የተባለው ሰው ከሆነ ወደፊት የኔን ንግስና እንደሚቆጣጠረው ምንም እንዳትጠራጠሩ ብሎ ነገራቸው። እንዳለውም ይሄ ሂረቅል ነቢያችን صلى الله عليه وسلم ሮማውያኖችን ጥርግርግ አድርገው ያስወጧቸው፣ ተቆጣጠሯት። ገብቷቸዋል አይደል? غلبت الروم ሮማም ትሸነፋለች ብሎ አላህ ቁርአን አወረደ። ሮማውያኖችም ተቆጣጠሩት ነቢ صلى الله عليه وسلم። ከዚያ ምን አለ? وسيملك موضع قدمي هاتين እነዚህ ሁለት እግሮች የተረገጡበትን የንግስና ስፍራ እርሱ መጥቶ ይቆጣጠረዋል ብሎ ተናገረ። وقد كنت أعلم أنه خارج አለ። ሂረቅል ቀጥሎ የሮማው ንጉስ ምን አለ? ያ ነቢይ እንደሚወጣ የሚወጣበት ጊዜ አሁን መሆኑን በእርግጥም አውቄ ነበር አለ። ይጠብቁ ነበር። ያው ክርስቲያኖች የክርስቲያን መንግስት ነው የሮማው ንጉስ ምን አለ? وقد كنت أعلم أنه خارج ያ የመጨረሻው ዘመን ነቢይ እንደሚመጣ በእርግጥም አውቅ ነበር አለ። እንደሚወጣ አውቄ ነበር። ولم أكن أظن أنه منكم ነገር ግን እርሱ ከእናንተ ከቁረይሻውያኖች ይሆናል ብዬ አላሰብኩም ነበር አለ። ለምን? ከኢስሐቅ ዘር ይወጣልናል ብለው ነበር እነዚህ ሰዎች ሲያስቡ የነበረው። ግን እንደሚመጣ የመጨረሻው ዘመን ነቢይ ይጠብቁ ነበር። አያቸው አይደለ? ነገር ግን እነሱ ከኢስሐቅ ዘር ሳይሆን ከኢስማኤል ዘር ሳይሆን ከኢስሐቅ፣ ምክንያቱም የነቢይነት ማዕረግ የሚወጣው ከኢስሐቅ ብቻ ነው ብለው ራሳቸውን ስላሳመኑ አይደል? ከእናንተ ግን አልመሰለኝም ነበር ብሎ ተናገረ ይሄ ንጉስ። فلو أني أعلم أني أخلص إليه አሁን እንዳው ወደ እርሱ የምደርስ መሆኔን ባውቅና በሰላም ወደ እርሱ ህዝቦቼ ምንም ሳይነኩኝ ወደ እርሱ የምሄድ መሆኔን ባውቅ لتجشمت يعني لقاءه እርሱን ለመገናኘት በጣም በተደሰትኩ ነበር እርሱን በመገናኘት አለ። ولو كنت عنده ከእርሱ ዘንድ በሆነ አሁን እኔ ከሙሐመድ ዘንድ لغسلت قدميه እግሮቹን ዝቅ ብዬ አጥብለት ነበር አለ። يا سلام! ይሄን እያለ ያለው ማን ነው? የሮማው ንጉስ፣ ክርስቲያኑ መንግስት። ከእርሱ ዘንድ በሆነ አሁን ዝቅ ብዬ እግሩን አጥብለት ነበር አለ። ثم دعا الكتاب فقرأه ከዚያም ደብዳቤውን አስመጣ አነበበው። فارتفعت الأصوات ድምፆችም ከፍ አሉ። ገብቷቸዋል አይደል? ያንን ደብዳቤ አመጣና ካነበበው በኋላ ነው ይሄንን የጠየቀው አቡ ሱፊያን ምናምን። ነገር ግን አሁን ደግሞ ለማን አነበበው? ይህ የሮሜው ንጉስ የሮማው ንጉስ ሂረቅል ለባለስልጣናቶቹ ቤተ መንግስት ውስጥ ላሉ እንዳለ ለእነዚህ ክርስቲያን ናቸው እንዳለ አነበበላቸው። فارتفعت الأصوات ድምፆችም ተነሱ። ያ ማለት አጉመተመቱ ህዝቦች እንዳለ እዚያ ውስጥ ያሉ። وكثرت الأصوات ድምፆች በጣም በዙ፣ ጮሁ። فأخرج أبو سفيان ومن معه አቡ ሱፊያንንና ከእርሱ ጋር ያሉትን አስወጧቸው። በቃ ውጡ እናንተ አረቦች ጨርሳችኋል ተብሎ ተወጡ። فلما خرج أبو سفيان አቡ ሱፊያን በወጣ ጊዜ قال لأصحابه ለጓደኞቹ ለአረቦች እንዲህ አላቸው፣ لقد آمر أمر ابن أبي كبشة የእብን አቢ ከብሻ ልጅ በቃ ነገሰ እኮ ማለት ነው አለ። ኢብን አቢ ከብሻ የሚለው ቁረሻውያኖች በነቢ صلى الله عليه وسلم እየተሳለቁ ነው። እብን አቢ ከብሻ የነቢ صلى الله عليه وسلم ዘራቸው ነው። ከእናታቸው በኩል ያለ አንድ ዘመዳቸው ነበር። የሆነ ጊዜ ላይ ተነስቶ ባዕድ አምልኮን ተው፣ አንዱን አምላክ ብቻ አምልኮ ብሎ ያስተማረ የሆነ ሰው ነበር። ከእርሳቸው ዘር ነው። ስለዚህ ነቢያችን صلى الله عليه وسلم አንዱን አምላክ አምልኮ ብሎ አስተምሮ ስለጀመሩ የእብን አቢ ከብሻ ልጅ እያሉ ያኔ ይቀነጥጧቸው ነበር። ምንድን ነው እንትን ይሏቸው ነበር፣ ለምዝ ያደርጓቸው ነበር። ከዛ ሲያዩ ጊዜ እነዚህ የሮማው ንጉስ ምን ያክል እንዳከበራቸው ባየ ጊዜ፣ አቡ ሱፊያን ምን ያክል እንዳላቃቸው ባየ ጊዜ የእብን አቢ ከብሻ ልጅ ጉዳይ እኮ በቃ ነገሰ ማለት ነው በየሀገሩ ላይ አለ። እኛ እንንቀዋለን እዛ፣ እሱ እዚህ የሮማ መንግስት እግሩን ሂጅ አጥባለሁ እያለ እኮ ነው። لقد آمر أمر ابن أبي كبشة የእብን አቢ ከብሻ